የዝውውሩ መስኮት ሊዘጋ 4 ቀናት ያህል ብቻ ይቀሩታል። የኢንዞ ማሬስካው ቼልሲ በዚህ የዝውውር መስኮት እነ ጆዋ ፌሊክስ፣ እነ ፔድሮ ኔቶን አይነት ተጫዋች ማስፈረሙ ይታወሳል። ከቼልሲ ጋርም ብዙ የሚባሉ ተጫዋቾች ይለቃሉ ተብሎ ይጠበቃል። እንደ ራሂም ስተርሊንግ አይነት በዚህ የዝውውር መስኮት ሊለቁ ይችላሉ ተብሎ ይጠበቃል። የዝውውሩ መስኮት ሊዘጋም ጥቂት ቀናት በመቅረቱ የኢንዞ ማሬስካው ቼልሲም የአጥቂ መስመር ተጫዋች ለማስፈረምም በዚህ የዝውውር መስኮት እንቅስቃሴ እያደረገ እንደሆነ ይታወሳል። በመጨረሻዎች ቀናት ውስጥም አጥቂ መስመር ተጫዋች ለማስፈረምም የኢንዞ ማሬስካው ቼልሲ እየሰራም ይገኛል። እኔ በረከት የቼልሲ የዝውውር መረጃዎችን ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁ ይህን ቻናልም subscribe ማድረጋችሁን አትርሱ። ይህ ቪዲዮም ለብዙ ሰዎች እንዲደርስ like አርግታችሁ ጀምሩት። ወደ መረጃዎች ሳልፍ ቼልሲዎች በዚህ የዝውውር መስኮት ተጫዋቾችን ለማስፈረም 204 ሚሊዮን ፓውንድ አውጥተዋል። ነገር ግን የሉካኩን ጨምሮ ከወጡ ተጫዋቾች 148 ሚሊዮን ፓውንድ አግኝተዋል። ኤፕስዊቾችም በሊጉ የሚቆዩ ከሆነ ከብሩጃ ዝውውር ቼልሲዎች 25 ሚሊዮን ፓውንድ ያገኛሉ ተብሎ ይጠበቃል። ከቼልሲም በዚህ የዝውውር መስኮት በርካታ የሚባሉ ተጫዋቾች ይለቃሉ ተብሎ ይጠበቃል። ከነሱ ውስጥ መካከል ስተርሊንግ፣ ፔትሮቪች፣ ኬፓ፣ ቺልዌል፣ ቻሎባ፣ ዲሳሲ እና ቹኩሜካኖ በሚቀጥሉት 4 ቀናት ውስጥም ከቼልሲ የመውጣት እድል እንዳላቸውም እየተነገረ ይገኛል። በዚህም በ2023/24 የውድድር ዓመት የ financial ችግርም ለቼልሲ አይሆንበትም ተብሎ ይጠበቃል። ቼልሲዎች የዝውውር መስኮቱም ሳይዘጋ በመጨረሻ ሰዓት ላይ የመሀል ተከላካይን ለማስፈረም በውስጥ ውይይት እያደረጉ ነው። እንደሚያስፈርሙትም ሙሉ ለሙሉ እርግጠኛ መሆን ባይችሉም ጉዳዩን በቅርቡ እየተከታተሉት ይገኛሉ። ተጫዋቹ ማን እንደሆነ ግልጽ የተደረገ ነገር የለም። የቪክተር ኦስሜንን ጉዳይ ስንመለከት በርካታም የአውሮፓ ክለቦች እንደሚፈልጉት ይታወቃል። ቼልሲዎች ላለፉት ጥቂት ቀናት ውስጥም ቪክተር ኦስሜንን ከናፖሊ ለማስፈረምም ወደ ንግግር መመለሳቸው ይታወሳል። ለማድረግ አስቸጋሪ የሆነ ስምምነት ነው። ነገር ግን ዝውውሩ ለቼልሲ የበለጠ አመቺ እየሆነ ያለ መጥቷል። ከወደ ሳውዲም ጥያቄ እየመጣለት ይገኛል። አልሃሊዎችም ለቪክተር ኦስሜን ከ65 ሚሊዮን ዩሮ በላይ የመጀመሪያ የዝውውር ጥያቄ ለናፖሊ ልከዋል። ናፖሊዎችም እሱን ለመሸጥ ዝግጁ ናቸው። በተጫዋቹ በኩልም የተደረሰ ስምምነት የለም። ኦስሜን ሌሎች አማራጮችን እየተመለከተ ይገኛል። ወደ አውሮፓ ክለቦችም የመሄድ ፍላጎትን ያለው ከወደ ሳውዲ አረቢያ ከመሄድ ይልቅ ወደ አውሮፓ ክለቦችን መሄድ ይመርጣል። ቼልሲዎችም ይህንን የዝውውር ጉዳይ ለመጨረስም በዚህ 4 ቀን ውስጥም ድርድር ያደርጋሉ ተብሎ ይጠበቃል። ነገር ግን ዝውውሩን ለቼልሲ ከባድ የሚያደርግበት ነገር ቪክተር ኦስሜን ቢያንስ በሳምንት 500 ሺህ ያክል ፓውንድ እንዲከፈለው ይፈልጋል። ነገር ግን ቼልሲዎች ያንን መክፈል አይፈልጉም። ነገር ግን ቼልሲዎች በኦስሜን ጉዳይ ላይ እስካሁን ተስፋ አልቆረጡም። ይህን ተጫዋችም ለማስፈረም በዚህ የዝውውር መስኮት ይሰራሉ ተብሎ ይጠበቃል። ሰማያዊዎቹ ቼልሲዎች የቅይር ዝውውር ማከናወን ይፈልጋሉ። የለንደኑ ክለብ ቼልሲዎች እንደ እቅዳቸው ከሆነ ሳንቾን ወደ ስታምፎርድ ብሪጅ ማምጣትና ስተርሊንግን ወደ ኦልድትራፎርድ እንዲሄድ ማድረግ ዋነኛ ኢላማቸው ነው እየተባለ ይገኛል። ይህ እንዲህ እንዳለ ማንቸስተር ዩናይትዶች ከሳንቾ ዝውውር 40 ሚሊዮን ፓውንድ ያክል ይፈልጋሉ። ነገር ግን ይህ ማግኘት ከፈለገ የውሰት ውል የመግዛት ግዴታ ባለው አማራጭ መጠቀም ይኖርበታል። በዚህ ሳምንትም ቼልሲዎች ጥሩ እንቅስቃሴ ላይ ሲሆኑ በሳምንት ውስጥም ዝውውሩን ለማጠናቀቅ የተቻላቸውን ያደርጋሉ ተብሎ ይጠበቃል። የለንደኑ ተወካይ ቼልሲዎችም በሳምንት ውስጥ ፈጣን ድርድርም የሚያደርጉ ሲሆን ከባድ ፉክክር ከጁቬንቱስም ይገጥማቸዋል ተብሎ ይጠበቃል። በሪያል ማድሪድ ቤት ሲቆይ የነበረው የቼልሲው ተጫዋች ኬፓ አሪዛባላጋ ወደ በርንሞዝ የመሄዱ ጉዳይ አሁን ላይ እየተጠናቀቀ ያለ ይመስላል። በርንሞዞችም ኬፓን ከቼልሲ ለማስፈረም እየተቃረቡ ነው የሚል መረጃም ወጥቷል። አሁንም ለመደራደር ቁልፍ ዝውውሮች በውሰት ውል እስከ ሰኔ 2025 ድረስ በቼሪዎቹ ቤት ይቆያል ተብሏል። ዛሬ ሁሉም ነገር ጥሩ ከሆነ ኬፓ ለሕክምና ምርመሮች ወደ በርንሞዝ ይጓዛል ተብሏል። ውድ ተመልካቾቼ፣ አንዳንድ የቼልሲ መረጃዎችን ተመልክተናል። በሌላ የቼልሲ የዝውውር መረጃዎች የምንመጣ ይሆናል። ቸር ቆዩልን።